ከዚህም በፊት በጣም ታምሜ በኩላሊትና ኩላሊት አልማዝ አበበ እባላለሁ ከአለታ ወንዶ እና ስለዚህ ታምሜ በጣም ነፍሴን አላውቅም። በኬሻ በዚህ በእንትኑ ንጣፍ ተሸክሞ ወደ ቤቴ አሁን መጡት። እዚህ መጥቼ ተፈውሼ ሰው ሆኛለሁ። ኩላሊትና ደም ግፊት አሉኝ።
የምን በሽታ ነው ያለብሽ?
ኩላሊት እና ደም ግፊት አለብሽ አሉኝ። ደም ግፊቱና እንትኑ ኩላሊቱ ተፈውሻለሁ፣ ጤነኛ ሆኛለሁ።
ነፃ ነሽ። ኩላሊት ምንድን ነው በሽታው ያለሽ?
እስከ ኩላሊትሽ ይታጠባል፣ አሁን ዛሬ እናጥባለን ሲሉ ነው ወደ እህቶቼ ይዞኝ ወደ የመጡት። አሁን አንድ ወር ይሆናል።
አብሮሽ የመጣ ሰው አለ? አሁን ሰው የመጣ አለ አብሮሽ?
አዎ አለ።
ማን አለ?
አምሳለች አበበ ትባላለች።
የት አለች? አምሳለች። ነይ እስኪ። እውነት ነው የምታወራው ነገር? ነይ እስኪ ቶሎ በይ እናቴ። አንዳንድ ሰው ያው የተደረገለት ትልቅ ነገር ሆኖ ሳለ ከንግግር ተነሳ እንትን ይላል። እስኪ እንስማት።
የመጣሁት ከዚሁ ነው የመጣሁት። እግዚአብሔር የተመሰገነ ይሁን። ምንም ነገር የማታውቀውን እህቴን ያው ተሸክመን አምጥተን እዚህ ላይ እንደውም ኬሻ ከዚህ ተሰጥቷል። ገባች። ወዲያው ተጸለየላት። ትንሽ ከቆየች ወዲህ ወይኔ አልማዝ ስሟን ጠርታ ተናገረችና ያው ተኛች። አይኗንም አልከፈተችም። መልሰን ይዘን ሄድን። ጠዋት ሌሊት አምጧት ስል ጠዋት ደግሞ ቅዳሜ ቀን ነው መሰለኝ ይዘን መጣን። ከሆስፒታል ነው ያመጣ ነው። በአፍንጫዋ በእጇ ሁሉ እንትን ግሉኮስ ተሰጥቷል። ከዛ አመጣናት። በማግስቱ ተጸለየላት። ብድግ ብላ በእግሯ ብድግ ብላ ቆማ በመኪና ገብታ ሄደች። በሶስት ኩላሊትሽ በየ3 ቀኑ መታጠብ አለባት ተብሎ ተነፋፍታ በጣም ምናም አይታወቅም።
Okay፣ ኩላሊቷ ተበላሽቷል ማለት ነው።
ከዛ በቃ ተበላሽቷል ተብሎ በቃ እግሯም እጇም ፊቷም ምንም መለየት አትችልም። ከዛ በኋላ ሐኪሙን አዳሬ ተኝታ ነበረ። ዶክተሩን ለመንና እሱም ክርስቲያን ነው። በቃ ይዘን መጣን። አፍንጫ ላይ የተደረገ በቃ ሁሉ ነገር አባብጣለች። በኋላ በሁለተኛው ቀን በእግሯ ስትሄድ ልጆቹ ወደ ቤት እንመልሳት መኖሪያ ቤት አሉ። አይሆንም፣ ይሄንን አይቶ ሐኪም ቤት ያለው ሰው እንዲድን እፈልጋለሁኝ አልኩና በግድ ይዤ ሄድኩኝ። እዛ በቃ ሰው ሁሉ ደነገጠ። መጀመሪያ ተሸክመን አምጥተን አሁን በእግሯ ስትሄድ በቃ ሰው ሁሉ ልክ የሚሆነውን ነገር አጣ። አሁንም ቢሆን የእግዚአብሔር ክብር አሁንም ከዚህ የበለጠ በምድራችን ላይ እንዲወርድ ልመናዬ ነው። አሁንም ይሄንን ጸጋውን ያብዛልን።
አሜን። ለጌታ እስኪ ክብር አምጡ። እጃችሁ ዘርጉና ፈውስሽ ይጽና በለዋል። አሜን።